ሰላም የከፍቲው ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በ thumbnail ኡ ላይ ወይም በርዕሱ ላይ ስላስደነገጥናችሁ ይቅርታ። ዛሬ የምንነጋገርበት እስኪ ከቢዝነስ ወጣ እንበልና ከፍቲው በሚታወቀው ቢዝነስ ነው ካወቅከው። አዎ፣ ከቢዝነስ ወጣ እንበልና ስለ ህይወታችን እንነጋገር። ዋናው ከፍቲው ሲመሰረትም መሰረት ያደረግነው በማህበራዊ ህይወታችን ውስጥ የረሳናቸው ነገሮች እንድናነሳቸውና ህይወታችን ውስጥ ጨምረናቸው አሁን ካለው ህይወታችን ከፍ ያለ ደረጃ ላይ እንድንደርስ በማሰብ ነው እንግዲህ የተለያዩ ጉዳዮችን የምናነሳው። ከዚህ በፊት በስደት ያሉ ሰዎች መቼ ቢያገቡ ይመረጣል የሚል ቪዲዮ ሰርቼላቸው ነበረ። ከዛ ጋር ተያይዞ ብዙ ጥያቄዎች ጠይቀውኛል። በተለይ ከፍቅር ከመከዳት፣ ፍቅር ሳይዘልቅ ሲቀር ካለው ስነልቦናዊ ጫና ጋር በተያያዘ የጠየቃችሁኝ ተመልካቾች ብዙ ነበራችሁ። ከእሱ ጋር ተያይዞ ነገሮችን እያነበብኩ እያገላበጥኩ ነበረ እና መደምደሚያውን አንድ ነገር አደረገን። እሱም በፈረንጆቹ የሚጠራው አንድ ነገር አለ፣ single mom የሚባል ነው።
ወይም ደግሞ በአማርኛ ስንመልሰው
ላጤ እናቶች።
ላጤ እናቶች።
Single ስለተባለ ነጠላ ልትል ደፋር ላጤ
በብቸኝነት ልጆቻቸው የሚያሳድጉ።
አዎ በቃ እንደውም ያንተ አማርኛው ቆንጆ ነው። በብቸኝነት ያለ አባት ልጆቻቸውን ብቻቸውን የሚያሳድጉ እናቶችን ጉዳይ ህይወታቸውን እናካፍላቸዋለን። ምንም እንኳን እኛ ወንዶች ብንሆንም በዚህ ህይወት ውስጥ ያሉ ሰዎችን በዙሪያችን እናውቃለን። የሚደርስባቸውን ጫናዎች፣ ያጋጠማቸው የህይወት ፈተናዎች ምን እንደሚመስሉ እናውቃለን። ዛሬ ግን እንግዳ አድርጌ ይዤ የቀረብኩትን ወንድሜን አስተዋውቃቸዋለሁ። በቅርቡ አዲስ ቻናል ከፍቶ ነበረ፣ ብራና የተሰኘ። ብዙዎቻችሁ እንደምታውቁት ተስፋ አደርጋለሁ። ካላወቃችሁትም ደግሞ እዚህ description ላይ link ኡ አለ። Comment ላይም ደግሞ እንደዚሁ pinned ተደርጎ ተቀምጧል። እሱን ገባ ብላችሁ እዩት። በጣም አዝናኝና ጥሩ ጥሩ ነገር እንድታቀርባለህ። በነገርህ ላይ አድናቂ ነኝ።
አመሰግናለሁ።
ሰሞኑን ኢትዮጵያዊ ቻናል ባለቤቶችን እያቀረብኩ እያነጋገርኩ ነበረ። አይተህ ከሆነ ከመቋደሻ ቲዩብ link ጋርም ባለፈው ቆይታ አድርገን ነበረ። ዛሬ ደግሞ አንተ መጥተሃል። ነገ ማን እንደሚመጣ አይታወቅም።
አይታወቅም እንግዲህ።
ለማንኛውም በዚህ ጉዳይ ላይ እናወራለን። ሄኖክ ይባላል። ሄኒ፣ ቻናልህ እንዴት ነው?
እግዚአብሔር ይመስገን ሰላም ነው።
ጥሩ እየሄደ ነው።
ጥሩ እየሄደልን ነው።
እርግጠኛ ነኝ የከፍቲው ቤተሰቦች የሚቀላቀለዋል።
ተስፋ አደርጋለሁ። ተስፋ መልካም ሰዎች እንዳሉበት ሰምቻለሁ።
ጨዋዎች ናቸው የኔ ቤተሰቦች። እና ለማንኛውም ስለ single mom ስንነጋገር በዚህ ህይወት ውስጥ ያሉትን እህቶቻችንን እናከብራለን። በዚህ ህይወት ውስጥ መግባት የምትፈልጉ ሰዎች ደግሞ ከመግባታችሁ በፊት ህይወቱን እስኪ እወቁት።
ጥንቃቄ የሚደረግበት።
አዎ፣ ጥንቃቄ የሚደረግበት። እንደዚሁም ደግሞ የማታውቁትም ሰዎች ካላችሁ ደግሞ ምንድን ነው single mom ወይም ላጤ እናቶች ልጆቻቸውን ብቻቸው ነው የሚያሳድጉ እነማን ናቸው፣ በህይወታቸው ውስጥ ምን አጋጥማቸው የሚሉትን ነገሮች እንነጋገራለን። ስለዚህ ይህንን ስንናገር በተለይ ባሎቻቸውን በሞት ያጡትን አይመለከትም። ምክንያቱም ይሄ ተፈጥሯዊ ስለሆነ።
ይሄ ተፈጥሯዊ ነው።
አዎ፣ ተፈጥሯዊ ነው። ነገር ግን በተለያየ ምክንያት ትዳር አልሰምር ብሏችሁ ትዳራችሁን አቋርጣችሁ ልጅ ተካፍላችሁ፣ አሁን እንደዛ እየተባለ ነው።
በጣም ተበራክቷል።
አዎ፣ ልጅ ተካፍላችሁ አይገርምም?
ልክ እንደ ሹካና እንደ ማንኪያ ልጅ
ልጅ እየተካፈሉ ነው። እና ልጅ ተካፍላችሁ ወይም ደግሞ በተለያዩ ምክንያቶች አለመግባባት አጋጥሟችሁ ወይም በባል ክህደት፣ በወንዶች ክህደት ልጆቻችሁን እናንተ እንድታሳድጉ የተፈረደባችሁ አሊያም ደግሞ ወደዚህ ውስጥ መግባት የምትፈልጉ ሰዎች ካላችሁም ይህ ፕሮግራም ይጠቅማችኋልና ተመልከቱት። ይህንን በዚህ እንጀምር።
በዚህ እንጀምር። መልካም አጀማመር።
በጣም በሚያሳዝን ሁኔታ በሀገራችን ኢትዮጵያ እንኳን የተሰራ ጥናት ባይኖርም በውጭው ዓለም እንዲሁም ደግሞ በጎረቤታችን ኬንያ የተሰራ ጥናት አለ። ቢቢሲ ላይ ያነበብኩትም ጽሁፍ አለ። እሱም መነሻ አድርገን ነው የምንነጋገረው። Single mom ወይም ደግሞ ላጤ እናቶች ለመበርከታቸው ምክንያት ምንድን ነው? ምን አየህ አንተ? በተለይ ደግሞ በፍቅር ድራማዊ ነገሮችን እያደረግ ከምትነግራቸው ነገር አለ ቻናልህ ላይ እና ምን አስተዋልክ? እሱንን እያወራን እንቆይ እስኪ።
እንቆይ።
መልካም ሀሳብ ነው። ሀሳቡ መነሳቱ በጣም ደስ የሚል ነገር ነው። በእርግጠኝነት ይህንን እየተመለከታችሁ ያላችሁ ሰዎች ብዙ ታተርፉበታላችሁ ብዬ አስባለሁ ከዚህ ውይይት ማለት ነው።
ተስፋ እናደርጋለን።
ነጠል ነጠል አድርገን ለየብቻ ብናያቸው መልካም ይመስለኛል።
ደስ ይለኛል፣ ደስ ይለኛል።
መጀመሪያ ትዳር የሚመሰረትበት ምክንያት ማለት ነው። አሁን ላይ በተለያዩ ምክንያቶች ትዳር እየተመሰረተ ይገኛል። በተለያየ ምክንያት ማለት ነው። እንደ ምክንያት አሁን አንድ ሁለቱ እንኳን ብናነሳ የኢኮኖሚ ጥቅም ምን አላት ወይም ምን አለው በሚል ውስጥ የሚፈጠር ጋብቻ አለ። አንድ እሱ ነው። ሁለተኛ ደግሞ በብቸኝነት የሚኖሩበት ህይወት ብቻ ምቹ ሳይሆንላቸው በመቅረቱ ገብቷል አይደል አባባሌ?
ልክ ነው።
ለምሳሌ አንድ ግቢ ውስጥ አንድ የተከራየ ወንድ ላጤ አለ፣ ሌላ የተከራየች ደግሞ ሴት ላጤ አለች። ከዛ በኋላ የእሱም የወንድ ላጤነቱ ኑሮ ምቾት ስላጣበት እሷም የሴት ላጤነቱ ኑሮ ምቾት ስላጣችበት የሚደረግ ጋብቻ ሁሉ አለ። ገብቷል አይደል? ዋናው ነገር መጀመሪያ ከዛ ከጋብቻው መነሻ ማለት ነው። አብዛኛው ግን እየበረከተ ያለው ግን economical ጥቅም ምን አላት ምን አለው ተብሎ የሚደረገው ጋብቻ ማለት ነው። ከዛ በኋላ ጋብቻ ውስጥ ከገባ በኋላ እንደ አንድ ሰው አይደለም የምትኖረው፣ አጋር አለ። ስታስብም እንደ ሁለት ሰው እያሰብክ ነው። ለምሳሌ ወንድ ላጤ የሆነ ጓደኞች አረ በቃ ዛሬ ቆንጆ ነው moody ቀን ነው አብረን እንጫወትና ምንም ቢሉህ ማለት ነው። ቁጭ ብለህ ስትወሰን በአንተ ስሜት ውስጥ ሆነ ነው የምትወስነው። ትዳር ውስጥ ከገባ በኋላ ግን በአንተ ስሜት ውስጥ ብቻ ሆነ መወሰን መብቱ ራሱ የለም።
አዎ፣ የጋራ ነው ሀሳቡ።
የጋራ ነው፣ የጋራ ነው ሀሳቡ። ልክ እንደዚህ የተለያዩ ውሳኔዎችን የጋራ ነው የምታስበው። ገብቶሃል አይደል? እቃ እንኳን መግዛት ብትፈልግ የትኛውን እናስቀድም ብለህ የመማከር ሁሉ ኃላፊነት አለበት የጋራ ስለሆነ ማለት ነው። ስለዚህ ልክ አንድ ቤት ውስጥ ገብተህ በጋራ ማሰብ ስትጀምር መጀመሪያ ብዙ ባለመታወቅ፣ ብዙ ባለመጠናናት ወይም ደግሞ ቅድሚያ የሰጠው ምን አላትን ምን አለው ወይም ደግሞ እኔ እኮ እንደው ሱሪም አይታጠብልኝም ባገባ እኮ ታጥብልኛለች ብለህ የሚያገባሁም ትዳር ከሆነ አለመግባባቶች እየመነጩ ይመጣሉ። ከዛ እነዚህ አለመግባባቶች ሲመጡ ወደ ፍቺ የመገፋት እድሉ ሰፊ እየሆነ ይመጣል ማለት ነው። ብዙ ጊዜ የመቆየት አቅሙ ደካማ ይሆናል ማለት ነው፣ የትዳሩ ማለት ነው። አንደኛ ትዳር የሚፈጠርበት ትዳሩ የተመሰረተበት አመክንዮ ነው።
የተመሰረተበት ቦታ
ሁለተኛ ደግሞ እንደ ማህበረሰብም እየፈረስን መጥተናል ብዬ አስባለሁ እኔ በግሌ ማለት ነው።
እስማማለሁ።
እና ያ እንደ ማህበረሰብ የመፍረሳችንም ጉዳይ ነው። እርግጠኛ ነኝ በዚህ ጉዳይ ላይስማሙ የሚችሉ ተመልካቾች ይኖራሉ። ነገር ግን ሁኔታውን እውነታውን ማጤኑ ላይ ቢመርኮዝ መልካም ነው ብዬ አስባለሁ። እንደ ማህበረሰብ መፍረሳችን ማለት ለምሳሌ ከዚህ ቀደም በምንኖርበት ማህበረሰብ ውስጥ ማለት ነው ፈት መሆንም ነውር ነው። ከጋብቻ ውጪ መውለድም ደግሞ ነውር ነው።
የተወለደውም ልጅ እኮ ስም ይሰጠዋል አይደለ?
ስም ይሰጠዋል።
አዎ
አሁን አስፈላጊ ባይሆንም ስም ይሰጠዋል ለተወለደው ልጅም ማለት ነው።
አዎ።
እና ያ ነውርነቱ በስልጣኔ ሰበብ እየቀረ መጣ። አንዳንዴ ስንወስድ የምንወስዳቸውና ስንጥል ደግሞ የምንጥላቸውም ነገሮች ዋጋ ያስከፍሉናል፣ ዋጋም ይሰጡናል። መጣል ያለብን አለ፣ መያዝ ያለብን አለ። ለምሳሌ ይሄኛው ጋብቻ ክቡርና ቅዱስ ነገር ስለሆነ ነው የፈት የሆነ ወንድ ወይም ደግሞ ፈት የሆነ ሴት በማህበረሰብ ውስጥ የሚኖራቸው ቅቡልነት ልዩነት የሚፈጥረው ማለት ነው። አንድ እሱ ነው። እነዚህ ምክንያቶች መኖራቸው የማህበረሰብ መፍረሳችን ጋብቻ የምንመሰረትበት ምክንያት እንደ ምክንያትነት ይሆናል ብዬ አስባለሁ። አገራችን ውስጥ አሁን ልጆቻቸውን ለብቻ የሚያሳድጉ እናቶች ቁጥር መጨመሩ የሆነው ማለት ነው።
እናቶች ቁጥር መጨመሩ።
ምክንያቱም ከተካፈለችና ጥሩ ገንዘብ የምታገኝ ከሆነ ለልጁ ማሳደጊያ የሚቆረጥላት ከሆነ ስለ ልጁ ስለ ልቦናም የማሰብ እንትናቸው ደካማ ይሆናል። ምክንያቱም ዋናው ነገር ጋብቻ የተመሰረተበት ምክንያት ጥቅም ስለነበረ ማለት ነው። እነዚህ ምክንያቶች ምናልባት የላጤ እናቶችን ቁጥር ለማበራከቱ ምክንያት ሆኗል ብዬ አስባለሁ።
እኔ ምን አሰብኩ መሰለህ አሁን ስትናገር እንደዚህ አይነት ማህበራዊ ቀውስ እንዲያጋጥመን ያደረገው አንዱ ምክንያት ደግሞ ያልተጠና መጨረሻው የማይታወቅ ግንኙነት መፍጠር ነው። እንደዚህ አይነት ያልተጠና ግንኙነት ማለት እንግዲህ ያልታሰበ ነገሮች ድንገት የተፈጠሩበት ትዳር ሲሆን ምናልባት ሴቲቷ ቶሎ ልታረግዝ ትችላለች። የሰው አፍ ተጠልቶ ደግሞ ቶሎ ትዳር ውስጥ ይገባል።
ይገባል።
ስለዚህ ከልጅነቷ ጀምራ ከወጣትነቷ ጀምራ ስታስበው የነበረው ትዳር ከንቱ መሆኑን የተረዳችበት ሰዓት ላይ ስትደርስ ያንን ትዳር አቋርጣ ልጃቸውን በሰላም ለማሳደግ የሚነጋገሩ ይመስለኛል። እንደውም አንዳንድ ታሪኮችን ስትሰማም ይህንን ነው የሚያሳየው። እና አሁን ሰው Sexual ግንኙነት፣ ለግብረ ስጋ ግንኙነት ያለው አመለካከት እንደ በፊቱ የጠነከረ ካለመሆኑ ጋር ተያይዞ የሚመጣውም ድንገተኛ እርግዝናም ለእንደዚህ አይነት ህይወትም የሚያስገድዳቸው ይመስለኛል። ስለዚህ ይሄኛው ቆም ብሎ ማሰብንም የሚጠይቅ ይመስለኛል።
ጉዞውን በሙሉ step by step፣ ደረጃ በደረጃ
አዎ፣ step by step ቢሆን ጥሩ ነው። ፍቅር መቼ እንደሚመሰረት አይታወቅም። መቼ እንደሚመጣ፣ መቼ ህይወታችን ውስጥ ገብቶ ስሜት እንደሚሆን አናውቅም።
አናውቀውም።
ከመጣ ግን የሆነው ሁሉ በህይወት ውስጥ ማስተናገድ ሳይሆን እንዳመጣጡ ቀስ እያሉ እያዩ ማድረጉ መልካም ነው ብዬ አስባለሁኝ። ከዚህ ባሻገር ቢቢሲ ይዞት በወጣው ጥናት ላይ ሶስት ምክንያቶችን አስቀምጧል። የመጀመሪያው እንግዲህ እናንተም ከተስማማችሁበት comment ላይ ጻፉት። የመጀመሪያው ምንድን ነው ያለው? የሴቶቹ የኢኮኖሚ ማደግ ለእንደዚህ አይነት አጋልጧቸዋል ነው የሚለው። ለምሳሌ ድሮ ልጅ ከመውለድ በፊት ይጨነቁ ነበር። እንዴት ነው የማሳድገው? ትምህርት ውስጥ እንዴት ነው የሚሆነው? ምን ይበላል? ምን ይጠጣል? የሚሉ basic የሆኑ ጉዳዮችን ያነሱ ነበር። አሁን እነዛ ጥያቄዎች አይነሱም። ምክንያቱም ኢኮኖሚው ካደገ አሁን አንዲት እህት ገብታ ስራ ሰርታ የምትመጣ ከሆነ፣ ወራዊ ገቢዋ ወይም ደግሞ አጠቃላይ ገቢዋ ቆንጆ ከሆነ፣ አይደለም ልጅ ወልዳ ቤተሰቦቿንም ለማስተዳደር በቂ ነው ብላ ካሰበች፣ አንድ ሴትነት አለ፣ የመውለጃ ጊዜ አለ።
Economically እድገት
ያ ጊዜ እንዳያልፍ የግድ ባል እስኪመጣ አትጠብቅም። ምንድን ነው የምታደርገው? ባገኘችው አጋጣሚ እርግዝና እንዲፈጠር መንገዶችን ታመቻቻለች። ያ ከሆነ በኋላ ምን ይደረጋል? ልጅ ካረገዘች በኋላ ያንን ግንኙነት ታቆመዋለች። ምክንያቱም የምትፈልገው ልጅ ነበረ። ከዛ በኋላ ግን ህይወቷ እንዴት ነው የሚቀጥለው ካልክ እዛ ላይ እንመለሳለን። ምክንያቱም ልጅ ያለው ሰው ትዳር እንዴት ነው የሚያገኘው? እንደው እናንተ ይበልጥ ታውቁታላችሁ ጉዳዩ ነው አይደለ? እንዴት ነው የሚያገኙት? ምናልባት የሚያገባት ወንድም እንደሷው ልጅ ያለው ከሌላ ቦታ ልጅ ያለው ሊሆን ይችላል። ካልሆነ ደግሞ የእውነት ልጅ ያላት ሴት አሁን ትፈለጋለች ወይ ስትል ደግሞ ዲግሪው በጣም ዝቅተኛ ነው እና ኢኮኖሚው ራሱ በጣም ወሳኝ ነው እንደዚህ ውስጥ እንዲገቡ የሚል ቢቢሲ አውጥቶ ነበረ።
Okay፣ በትክክል የሴቶች የኢኮኖሚ አቅም መጎልበት ይህንን ችግር ሊፈጥር ችሏል። ነገር ግን እኔ ማምነው እንዴት መሰለ፣ የኢኮኖሚ ማደግ ብቻ አይደለም፣ አብሮ ደግሞ የአስተሳሰብ፣ ኢኮኖሚው ሲያድግ አስተሳሰብ መውረድ ደግሞ አብሮ እየመጣ ነው ብዬ አስባለሁ። መውረድ ብዬ የማስበው እንደ እድገት የሚወስዱት ነገሮች ሰዎች ማለት ነው። ለምሳሌ የ ideology እንቀበላለን እኛ ሳናጣራ ምን ሳንል አስተሳሰቦች፣ እኛ በፖለቲካም እኮ ideology ነው እኮ እየገደለን ያለው እኮ፣ ገብቶሃል አይደል?
እውነት ነው።
ዝም ብለን filter ሳናደርገው፣ ሳናጣራ፣ ለእኛ ይሆናል አይሆንም ወይ ብለን ሳንመዝነው ዝም ብሎ ጽንሰ ሀሳቡን እንደ ሀሳብ ዝም ብለን የመቀበል እንትኑ አለን። እና አሁን ፌሚኒዝምን ተቀብለውታል ብዙ ሴቶች። አሁን ያለማጣራት ነው ፌሚኒዝምን እንዲቀበሉት የሆነው። ፌሚኒዝምን ጥጉ የት ድረስ ነው የሚሄደው? ፌሚኒዝምን ራሱ የሚከተሉ ሰዎች ወይም ደግሞ በእኛ ጾታዊነት ነው የሚሉት፣ በአማርኛ ጾታዊነት ብለው ተርጉሞታል።
ምን ያህል አቻ ፍቺ ነው እዛው ለእነሱ እንተውላቸውና
ለእነሱ እንግዲህ በጉዳዩ ላይ involve የሚያደርጉ ሰዎች ወይም ጉዳዩ ላይ የሚሳተፉ ሰዎች ጾታዊነት ብለው ስያሜ ሰጥቶታል በአማርኛ።
የሚሳተፉ
በዚህ በጾታዊነት ሂደት ሲሳተፉ ግን እርስ በርሱ ራሱ የሚጋጭ ሶስት ቦታ የተከፈለ ሀሳብ አለው። አንደኛው በህይወታችን ውስጥ ወንዶች አያስፈልጉንም ብለው የሚያስቡ ሰዎች አሉ። በጣም አደገኛው ማለት ነው፣ ለእኛ ማህበረሰብ በጣም አደገኛ የሆነ ወይም ደግሞ የተመሳሳይ ጾታ ወደ መፈለግ ሊያመዝን የሚችል አይነት አስተሳሰብ ማለት ነው። ሌሎች ሁለቱ ደግሞ ሴቶችን empower የማድረግ ወይም ደግሞ ለሴቶቹ የበለጠ
power መስጠት።
ከፍ የማድረግ ሁኔታ ላይ ያመዘኑ ናቸው። እና ይሄ ደግሞ ኢ ተፈጥሯዊ ነው ብዬ አስባለሁ። ምክንያቱም ስንፈጠር ራሱ በሁለት ጎራ በቃ እርግሙ እንትኑ ቅዱስ መጽሐፉ ላይ ራሱ እኮ ማለት ነው በመጨረሻ ላይ ጥፋት አጥፍተን ወደ ምድር ስንወረወር የተሰጠን እርግማን ራሱ ይናገራል። የተለያየ ፍጥረት እንዳለ ማለት ነው። ለወንዱ ጥረህ ግረህ በላብህ በወዝህ ብላ ሲለው ወንዱ mostly የተሰጠው ጸጋ ወይም ደግሞ ተፈጥሮ ወደ ጉልበት ሊያመዝን እንደሚችል ይነግርሃል። ሴቷ በተፈጥራ ትልቁ ጸጋ ተፈጥሮን የማስቀጠል ትልቅ ጸጋ አላት። በዛ ጸጋዋ ላይ ነው እርግማን የተሰጣት። ሲቀጥል ደግሞ በጣም አስተዋይና በጣም አስገራሚ ፍጥረት የሆነው የተባለ ወንድ ማለት ነው። እሱ በአንዴ ሁለት ስራ ሊከውን አይችልም። እየጻፈ እየጻፈ ማለት ነው።
አንተ ሌላ ማከናወን አይችልም።
በተፈጥሮ ሁለት ነገር ማከናወን አይችልም፣
እየጻፈ አንተ ጠቃሚ መረጃ ብትሰጠው አዎ አዎ ሊልህ ይችላል እንጂ ትክክለኛ መረጃውን አይቀበልም።
አይቀበልም።
ይህ በቃ አስተዋይ ነው የተባለው ወንድ ማለት ነው። በዛው ልክ ደግሞ እንደውም ማስተዋል አትችልም የተባለችው ሴት ግን ማለት ነው ወጥ እየሰራች እየጻፈች ሶስተኛ መልእክት ደግሞ አንተ ብትሰጣት ያንን መልእክት የመረዳት አቅም አላት። ይሄ የተፈጥሮ ልዩነታችን ነው። ገብቶሃል አይደል? እሷ የተሰጣት የራሷ ጸጋ አለ፣ እኛ የተሰጠን የራሳችን ጸጋ አለ። ያንን ጸጋ የሚያፋርሱ ጽንሰ ሀሳቦች ናቸው እነዚህ። አሁን ለምሳሌ በፌሚኒዝም በምናምን በምናምን እየተባለ አብረው የሚመጡት ማለት ነው። ያንን ሀሳብ ጽንሰ ሀሳብ ከመቀበልም አንጻር ይመነጫል ብዬ አስባለሁ። ኢኮኖሚው ሲያድግ ይህም ጽንሰ ሀሳብ አብሮ ይመጣል። ገብቷል አይደለ? በብዛት በኢኮኖሚው አደጉ የሚባሉ ሰዎች አሁን ለምሳሌ እኔ ሴት ልጅ ቢሮ አትዋል፣ አትስራ፣ ቁጭ ብላ ቤት ውስጥ ልጅ ታሳድግ ምናምን አይደለም። ያንን መከወን የምትችለውን ነገር ትከውን። ነገር ግን ደግሞ ትልቁ ደግሞ ኃላፊነቷ ደግሞ ማለት ነው ቤተሰብን ገንብቶ የመያዝ የማብቃት ራሱ ኃላፊነት አላት እኮ አይደለ? ሴት ልጅ ለምሳሌ ቤቱ ችሎታውም አላት።
ችሎታውም ደግሞ አላት፣
ለምሳሌ በጣም ቤተሰብ ውስጥ አስቸጋሪ የሆነ ጠጪ የሆነ በቃ ለአቅመ አዳም ደርሶ ማለት ነው ጠጪ የሆነ ወንድ ምናምን ምናምን እኮ እንትን ሲል ማለት ነው እንደው ቢያገባ ይባላል እኮ፣ ጥሩ ሴት ቢያገኝ ይባላል። ይሄ ነገር ለሴቶች ብዙ ጊዜ ሲባል አትሰማም፣ ለወንድ ልጅ ነው። ገብቷል አይደለ? እሱንም control አድርጋ ልጆቿንም control አድርጋ ቤተሰብ የመገንባት ኃላፊነት አለ። ኃላፊነት ብቻ ሳይሆን ደግሞ ክህሎትም አላት፣ አቅሙም አላት።
አቅሙም አላቸው። አዎ በደንብ።
ገብቷል አይደለ? ያኛውንም ደግሞ ይሄኛውን ትልቁን አቅሟን በትንሹ መዘርዘር የለባትም ብዬ አምናለሁ እኔ። እሱንም ጽንሰ ሀሳብ አብሮ መቀበል አለ። እዚህ የኢኮኖሚ ማደግ ለኢኮኖሚ ጥገኛቱን አለ ለዚች ይህንን አስተሳሰብ ለምትቀበል ሴት የኢኮኖሚ መጎልበት ደግሞ ሌላ ትልቅ impact ነው የሚፈጥረው እንጂ ውድቀትን አያመጣም ብዬ አምናለሁ እኔ።
ሄኒ፣ እኔ ግን ከአንተ በተለየ መንገድ ነው የማስበው። የፌሚኒዝም አስተሳሰብ ያን ያህል እንትኑ power ኡ ትልቅ ነው ብዬ አላስብም። ከሱ ይልቅ ይሄ ኢኮኖሚ ላይ ከጥገኝነት ነፃ መውጣት ምን አመጣላቸው የሚለውን ነገር ብታስበው፣ ምናልባት እኔ ነፃ ነኝ፣ ሁሉንም ነገር በራሴ መወሰን አቅም አለኝ የሚለው ውስጥ ድምዳሜ ውስጥ ነው የሚከተው። እዛ ድምዳሜ ላይ ግን የምወስነው ውሳኔ ትክክል ነው አይደለም የሚለውን ማገናዘብ ላይ ነው ትልቁ መሰረት የሚሆነው።
እሺ።
ገባ? እዛ መሰረት ላይ ከደረሱ ውሳኔው ነው እንግዲህ ልዩነት የሚያመጣው። እንበልና አንዲት ሴት ትዳሯን መስረታ በትዳር ውስጥ እያለች ከባሏ የተሻለ ገቢ ብታገኝ እንበልና ትዳሯ ሲናጋ ከሚፈርስ እንዳይፈርስ ከምታደርገው ጥረት ይልቅ በቃ ከሆነ ይሆናል ካልሆነ የራሱ ጉዳይ የሚል አስተሳሰብ ከያዘች እዚህ ላይ ነው የሚበላሸው ነገሩ። ነገር ግን ለምን በቢሊዮን ብር አትበልጦ ትዳር ትዳር ነው ብላ ገንዘብንና ትዳርን እኩል አለማስኬድ ከቻለች ትልቅ ነው ብዬ አስባለሁ። እንግዲህ I don't know፣ እኔ ብዙ እዚህ ላይ መናገር አልችልም። ምክንያቱም ሰው በህይወቱ የሚወስነው ውሳኔ ነው ነገን ዋጋ የሚያስከፍለው።
አዎ አዎ
ስለዚህ ትዳር ውስጥ እንዲቀጥል ማድረግ የሚችሉት ተፈጥሯዊ፣ አንተ ያልከው ተፈጥሯዊ አቅምም አላቸው። ያንን መጠቀም የምትችል ሴት ካለች ትዳሯ ይድናል፣ ልጆቿም ያለ አባት ከማደግ ይድናሉ።
አዎ።
ነገር ግን ገንዘብ ብቻ አለ ተብሎ ትዳሩም ወደዛ ሂድ ተብሎ እድሜውንም ልጠቀምበትና ልዝናናበት በሚል የሚቀየር ከሆነ ግን አመለካከት ላይ ነው እንጂ እንደው ወደዛኛው ላይ የሚያተኩር አይመስለኝም።
አዎ ትክክል። እኔ እቀበላለሁ እኮ ያንተን ሀሳብ፣ ግን አሁን አንተ ያልከውን ሀሳብ እየፈጠረ ያለው መሬት ላይ ወርዶ፣ አዎ እየፈጠረ ያለው ሀሳቡ ነው።
ሀሳቡ ነው።
ገብቷል አይደለ? ለምሳሌ ደስ የምትል ቃል አለች። እኔም አንተም ማለት ነው በእኩልነት ሁሉም ሰው ቢያየን ማለት ነው። ለምሳሌ ዛሬ የሚያዩን ሰዎች ማለት ነው ለእኔና ለአንተ ድንገት በቃ አሁን ከዚህ በፊት አንተንም የማያውቁ እኔንም የማያውቁኝ ሰዎች ይህንን ቪዲዮ ድንገት እያዩ ያሉ ሰዎች ማለት ነው ወይ በአንተ ሀሳብ ይሸነፉና ወይ በእኔ ሀሳብ ይሸነፉና ወይ ለአንተ ወይ ለእኔ የመወገን ባህሪ አላቸው። ገብቷል አይደለ?
አዎ ባህሪ።
አዎ። ነገር ግን ማለት ነው ሁለታችንም ማለት ይሄ መበለጡን ስለማንፈልግ ማለት ነው በኩል የሚያየን ሰው ግን የተሻለ impress ያደርገናል አይደለ? ከዛ በኋላ እኩልነት በምትለው essence ውስጥ ማለት ነው ሌሎች የሚበረዙ ሌሎች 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 ሀሳቦች አብረው እየተወለዱ ይመጡና ከዛ በኋላ በነዛ ጽንሰ ሀሳቦች ውስጥ ሆነው እንዴ እኔ እኮ እንትን ማድረግ እችላለሁ፣ ገብቷል አይደለ? ወይም ደግሞ ይሄ መቻቻሉን ያሳጣናል ብዬ አስባለሁ፣ እንደኔ እምነት ማለት ነው። መቻቻሉን
Okay፣ መቻቻል እንዳይኖር ያደርጋል።
መቻቻል እንዳይኖር ያደርጋል። ገብቷል አይደለ? እሱ እንደዚህ አያደርግም እንዴ? እሱ እንደዚህ አያደርግም እንዴ? እንዴ እኔ እኮ እንደዚህ አደርጋለሁ። እንደዚህ ቁጥር ይጀምራል። ገብቷል? Count እኔ ይሄንን ሳደርግ እሱ ይሄንን ነገር ማድረግ ነበረበት ግን አላደረገም።
ገብቶሃል አይደል? መቻቻል ውስጥ መቻቻሉ ይዘነጋል ትዳር ውስጥ ማለት ነው። ያኛው ጽንሰ ሀሳብ ሲመጣ ማለት ነው።
እስማማለሁ።
ገብቶሃል አይደል? ለዛ ነው መቻቻሉ እንዳይጠፋ እኔ ጽንሰ ሀሳቡን በሙሉ ጣሉት አይደለም። መልካም ነገር ካለው መልካሙ ይወሰድና በመልካሙ ነገር ላይ ግን እንደኛ ደግሞ በተለይ ደግሞ እንደ ኢትዮጵያውያን ደግሞ ለኛ በቃ ይዘናቸው ልናቆያቸው በቃ ትዳር ክቡር ነው።
በነገራችን ላይ ዝም ብዬ አይደለም ያመጣሁት፣ ያው ባለትዳር ነው። እሺ እሱንም እንድታዩልኝ።
ባለትዳር።
በነገር ላይ ይቅርታ ካለን እንትን ቪዲዮ ሲረዝም ስለማይወዱም ጭምር ለዛ ነው ማሯሩጥህ።
እሺ።
ቢቢሲ ካወጣው መረጃ ላይ ያካተታት አንድ ባለሙያ ነበረች። እሷም የፌሚኒስት አቀንቃኝ ናት እና ጉዳዩን አስመልክቶ ተጠይቃ ነበር። ተመልካቾቻችን ከመለሰችው መልስ መካከል አንደኛው ሴቶች በማህበረሰቡ ዘንድ ተጥሎባቸው የነበረውን ግድግዳ እንዲነሳ በማድረጋቸው ነው እዚህ የደረሰው። ይሄ ግድግዳ ማሸነፋቸው ደግሞ የእነሱ ብቃት ነው የሚል ተናግራ ነበር። አንተ ከተናገርከው ፍጹም ተቃራኒ ማለት ነው።
ፍጹም ተቃራኒ። አዎ።
ያ ግድግዳ ደግሞ በተወሰነ ደረጃ እህቶቻችንን ጠብቆልናል ብዬ አስባለሁ።
አዎ።
ምክንያቱም እንደው እናንተም ታስታውሱ ከሆነ አላውቅም፣ የኔ እህቶቼ በጣም በክብር ነው ያገቡት። እዛ እንዲደርሱ ያደረገው አንደኛው ወጉም ነው። ታውቃለህ፣ ወንድ ጋር የተገኘች ሴት የሚደርስባት ውግዘት እንግዲህ እኔ በልጅነት አቅሜ እንኳን አስታውሰው ነበር እና ዛሬ ባለው ህይወታቸው ላይ መልካም ነገርን አሳርፈዋል። ምን ተፈጠረ? አሁን በቤት ውስጥ እኩልነት በተገቢው ደረጃ ሲሆን ጥሩ ነው። እኩል ሰርቶ እኩል መጥቶ በቤት ውስጥ የሚወሰኑ ውሳኔዎችን እኩል መወሰን ይሄ ተገቢ ነው፣ እኛም እናምናለን።
ተገቢ ነው።
ነገር ግን ደግሞ ትዳር ሲንገጫገጭ financial አቅምን ወይም የገንዘብ አቅምን መሰረት አድርጎ ከፈለክ ሂድ እኔ ለልጆቼ እንደሆንኩ አላንስም የምትል ከሆነ ግን አስቸጋሪ ነው።
አስቸጋሪ ነው በጣም።
ምክንያቱም እንደዛ ነው በጣም አስቸጋሪ የሚያደርገው። ሌላው እንደ ምክንያት የተነሳው ደግሞ በቃ ምንም ቢደረግ ቢጠገን በቃ ምንም ብታደርገው የማይመለስ ትዳር ከሆነ እቀጥለዋለሁ እያልክ ስትሄድ ህይወትህንም ጭምር የምታጣበት ከሆነ ቢፈርስ ይሻላል እና ልጆቻችንን በሰላም እናሳድግ የሚሉ አሉ። እንደነዚህ አይነት እናቶችን እኛም በትክክል ትክክል ናችሁ ነው የምንለው። እኔ በበኩሌ እንደዛ ነው የምለው።
እኔም በዚህ ሀሳብ እስማማለሁ።
አዎ እኔ እንደዛ ነው የምለው። ምክንያቱም የግድ በቃ አንድ ላይ መሆን አለባችሁ ልጆቻችሁ ለማሳደግ ተብሎ ህይወት መጥፋት ላይ መድረስ የለበትም።
የለበትም።
እንደዚህ አይነት ነገር አለ። ሆኖም ግን እንደው እናጠቃልለውና ሀሳባችንን ምን ትላለህ? ምን ትመክራለህ? እንደውም አንተ ትዳር ውስጥ ስላለ ትሻላለህ።
አይ ለእንትን ነው ለማጠቃለል ያክል ሀሳቡ ማለት ነው። መጀመሪያ በእርግጠኝነት ብዙ ተመልካቾችህ ያላገቡ ናቸው መሰለኝ አይደል?
ተስፋ አደርጋለሁ ወደዛ እንዳትገቡ በደንብ አስተውሉ ለማለት ነው።
እንትን ነው ዋናው ትልቁ ነገር እኔ ምስረታው ላይ ነው ስህተት የሚፈጠረው ብዬ ስለማምን ማለት ነው።
እኔም እንደዛው
ትዳሩ ሲመሰረት በተቻለ መጠን በጥንቃቄ ቢመሰረት ማለት ነው። በመግባባት ላይ ተመስርቶ ለምሳሌ መሰረቱ ቢታወቅ፣ ሁለቱ ደግሞ የጋራ በአንድ ላይ ሆነው ሊያሳኩት የሚችሉት እቅድ ቢኖራቸው፣ በቃ በጋራ ሊያሳኩት የሚፈልጉት እሷ ስለወደደችው ወይ እሱ ስለወደደው ለማሳካት ሳይሆን በጋራ ሁለቱ በአንድነት ሆነው ሊያሳኩት የሚፈልጉት እቅድ ቢኖራቸው በጣም የተሻለ ነው።
መሰረቱን ቢታወቅ
ቦንዳቸውንም ያጠነክረዋል። ለአንድ አይነት ጎል አብረው የሚራመዱ ሰዎች ይሆናሉ ብዬ አስባለሁ። እና ዋናው ነገር ግን ትዳሩ ሲመሰረት እርስ በርስ በደንብ ተዋውቀው ከዛ በኋላ ትዳሩን ሲመሰርቱትም ደግሞ በቂ ምክንያት፣ ዋናውና ትልቁ ምክንያት መሆን ያለበት ፍቅር ነው።
እሱ ይቅደም።
እሱ ላይ እሱ ይቅደም እና ጎልበት ያለ አቅም ያለው፣ የማሰብ አቅም ያለው ማለት ነው። የኪስ አቅም ያለው ሳይሆን የማሰብ አቅም ያለው ትዳር ለመመስረት ቢሞክሩ መልካም ነው ብዬ አስባለሁ።
እሱ ነው አሁን እየተቸገረ። እንግዲህ ማን ያውጋ የነበረ ማን ያርዳ የቀበረ ነው የሚባለው። ያው ልምድ ካላቸው ሰዎች ስሙ። ለማንኛውም እኔ ምን አስባለሁ መሰላችሁ፣ ሄኒም አንተም ጨምሮ አንዳንድ ሰው በእድሜ ትልቅ ነው እንልና የህፃን ስራ የሚሰራ ሰው አለ። አንዳንዱ ሰው ደግሞ በእድሜው በጣም ህፃን ነው ብለን ግን እኛ ትልልቆቹ የማናደርገውን የማናስበውን የማንናገረውም ጭምር የሚሰሩ ትልልቅ ልጆች አሉ በእድሜ። ስለዚህ ዋናው ቁም ነገሩ እድሜ ነው ብዬ ሳይሆን ዋናው አስተሳሰብ ነው በሚል ምክንያት ልንገራችሁ። እኔ የማስበው ትዳር ከመመስረቱ በፊት ብዙ ቅድመ ሁኔታዎች አሉ። ቆም ብሎ መታየት ያለባቸው የእያንዳንዱ ሰው የህይወት ክፍል አለ። እከሊት ምን ትመስላለች ከሚለው ከገጽታዋ በላይ ምን አይነት አመለካከት አላት፣ ነገ ከምመሰርተው ቤተሰብ ጋር ትዋሃዳለች ወይ የሚለውን ሀሳብም ማየት ያስፈልጋል። አንቺም እንደዚሁ ባልሽ ስላማረ፣ ደረቱ ስለሰፋ ምናምን ሌሎች ሌሎች ወይም ገንዘብ ስላለውም ሌሎች ነገሮች ስለሆነ ብቻ ሳይሆን ዋናው አስተሳሰብ ላይ መሰረት ቢደረግና እኛ እንትን ያደረግናቸው ቅድመ ሁኔታ ያደረግናቸው ነገሮች በሙሉ ህይወት ውስጥ ከተገቡ በኋላ የሚመጡ መሆናቸው ማመን፣ ዘው ብሎ ደግሞ ላልተረጋገጠ ህይወት ራስን አለመሰለፍ፣ እንዲሁም ደግሞ እጅ አለመስጠት፣ ጥሩ አማርኛ እጅ አለመስጠት፣ ሁሉንም ነገር ክፍት አለማድረግ መልካም ነው ብለን እናስባለን። ምክንያቱም እዚህ ላይ ተጽዕኖን መናገር ስላለብን እግረ መንገዴ ልናገረው። ልጆቻቸውን ብቻቸውን የሚያሳድጉ እናቶች ህይወታቸውን ብታዩ በጣም ደስተኛ ናቸው ብላችሁ አስባችሁ ከሆነ ተሳስታችኋል። ልጆቻቸውም እነሱም በስነ ልቦና የመጎዳት እድላቸው በጣም ከፍተኛ ነው። ለምሳሌ ልጆች በስነ ልቦና ደረጃ በጣም የራስ መተማመናቸው ዝቅ ይላል። ምክንያቱም በእናት ፍቅር ብቻ የሚያድጉ ከሆነ የአባቱን አያገኙም። ስለ አባት የሚነሳው ነገር በሙሉ አይገባቸውም። ያ ትልቅ ጉዳት ነው ለነሱ። በተለይ እያደጉ ሲሄዱ ደግሞ የሚጠይቁት ጥያቄ አብሮ ሲመጣ በጣም ከባድ ነው የሚሆነው እና እሱ መጠንቀቅ ያስፈልጋል። እናቶች የምትጠይቋቸው ደግሞ ጥሩ ትዳር ቢያገኙ አይጥሉም። ነገር ግን ልጅ አላቸው። ልጆቻቸውን ደግሞ በእንጀራ አባት ማሳደግ አይፈልጉም። በዚህ የተነሳ በቃ የሚሆነውን ነገር ማሳለፍ ይፈልጋሉ። እሱም ብቻ አይደለም፣ በወሲብ ህይወታቸውም ቢሆን ደስተኛ አይደሉም እና አጠቃላይ ማህበራዊም ኢኮኖሚያዊም ቀውሱም በጣም የበዛ ነው፣ በጣም።
የላቀ ነው፣ በጣም የላቀ ነው
እና እዚህ ላይ በደንብ ትኩረት ብታደርጉበት ከማግባታችሁ በፊት፣ ከመወሰናችሁ በፊት፣ እንዲሁም ትዳር ውስጥ ያላችሁ ሰዎች፣ ትዳራችሁ ቋፍ የደረሰባችሁ ሰዎች ካላችሁም ለመለያየት ከመወሰናችሁ በፊት እስኪ ተነጋገሩ። ከባለቤትሽ ጋር ከሚስትህ ጋር ተነጋገርበት። እኔ ይህንን ነው የምለው።
አዎ ትክክለኛ ሀሳብ ነው። ቆንጆ ማጠቃለያ ነው ብዬ አስባለሁ። መነጋገሩ መልካም ነው። እንደው ካልተቻለ እርስ በርስ ተነጋግረው መፍታት ካልቻሉ ለሁለቱም በጣም ቅርብ የሆነ ሰው፣ በደንብ ቅርብ የሆነ ሰው አብሯቸው ሊፈታ የሚችል ሰው፣ በእኛ ሀገር ሽማግሌ የተከበረ ነው አይደል? እና በጣም ቅርብ የሆነ ሰው ማለት ይሄ
እውነት ነው።
ስለ ሚስጥር ምንነት ጠንቅቆ የሚያውቅ ሰው ካለ በመሀልም እንደዚህ አይነት ሰው አስቀምጠው ተነጋግረው መፍትሄ ቢያበጁለት መልካም ነው። ትሩፋቱ ጥሩ አይደለም። በተለይ ደግሞ ልጆቹ ላይ የሚያሳድረው ጫና፣ ሴቲቱ ላይ የሚያሳድረው ጫና በጣም ከፍተኛ ስለሆነ፣ ቀጥሎ ደግሞ ሀገር የምትገነባው ከቤተሰብ ጀምሮ ስለሆነ እርግጠኛ ነኝ ከሀገር ውጭ ያላችሁ ሰዎች ትናፍቋታላችሁ ይህችን ሀገር፣ ሁሉ ነገር ይናፍቃችኋል። እቺ የምትናፍቋት ሀገር እንደ ሀገር መቆም የምትችለው ደግሞ ከቤተሰብ ጀምሮ ስትገነባ ነውና የምትገነቡት ቤተሰብ ነገ ሀገር የሚያስቀጥል ቤተሰብ እንዲሆን በኃላፊነት ሀገር ብትመሰረት ቤተሰብ ቢመሰረት መልካም ነው ብዬ አስባለሁ።
በጣም ነው የማመሰግነው።
እኔም በጣም አመሰግናለሁ።
ዛሬ ጥሩ እንግዳ ይዤ ነው የመጣሁት፣ ተሰምቶኛል። እኔ ራሴ የከፍ ቲዩብ ቤተሰቦች ብራና ቲዩብ ላይ ነው የሚሰራው።
ብራና ቲቪ።
ብራና ቲቪ ነው።
ቲቪ።
እኛ እንደኛ ቲዩብ መስሎኝ ነው። ብራና ቲቪ የተሰኘ የዩቲዩብ ቻናል አለው። ጥሩ ሀሳቦችን ታገኛላችሁ። እሱ ጋር ገብታችሁ subscribe አድርጋችሁ ቤተሰብ እንድትሆኑ ጋብዛችኋለሁ። እንደሰማችሁት ነው እንግዲህ ቆንጆ ነገር ካፉ ይወጣል። ስለዚህ ቤተሰብ ሆኖት እኔ ጋር በተቻለ መጠን አብረን እንዘልቃለን፣ ተስፋ አደርጋለሁ።
እንዘልቃለን በተቻለ መጠን።
ምክንያቱም እስኪ አንዳንዴ ከቢዝነስ እንውጣ፣ ቢዝነስ ብር ለማግኘት እንትን ለማግኘት ከምንል እስኪ አንዳንዴ እንውጣና ደግሞ ስለ ህይወታችን እንነጋገር። እርግጠኛ ነኝ ጥሩ ነገር እንዳገኛችሁበት። የዛሬው ቪዲዮን እዚህ ጋር ላቁም። በጣም ብዙ ሰዓት ወስጄባችኋለሁ፣ ይቅርታ ጠይቃለሁኝ። በሌላ ቪዲዮ ሌላ ርዕስ ይዘን እንመጣና ደግሞ እንነጋገራለን። የዛሬው ግን ይህን ይመስላል። እንግዳዬን ሄኒን በጣም ነው የማመሰግነው በእናንተ ፊት።
እኔም አመሰግናለሁ።
እግዜር ይስጥልኝ።
አሜን አሜን።
በሌላ ቪዲዮ በሌላ ርዕስ እንገናኛለን። እስከዛ ሁሉ ቸር ሁሉ ይግጠማችሁ። ቻው።